የትግራይን ህዝብ ስንወድ አሸባሪውን ህወሓት በፍጹም እንጠላዋለን። በፍጹም ስንወድ ማለት ነው። የኢትዮጵያን ህዝብ ኢትዮጵያን በፍጹም ከወደድናት ጠላቶቿን በፍጹም እንጠላቸዋለን። እነሱም አሸነፍን ይላሉ፣ እናንተም አሸነፍን ትላላችሁ። ይሄ ነገር እንዴት ነው ጌትነት ምናምን ብሎ ጠየቀኝ። አሁንሳ የሰረቁ ያሉ የገበሬውን በርበሬ፣ የሰረቁ ያሉ የገበሬውን ድፍድፍ፣ የገበሬውን ሊጥ ነው እየሰረቁ ያሉ። አልወረዱብህም። የኢትዮጵያ ኮሚኒኬሽን ኃላፊ ትልቁን በፌዴራል ደረጃ ይዞ የነበረ ኮሚኒኬሽንን በኢትዮጵያ ያጠፋ፣ ደብዛውን በውሸት ያጠፋ ሰው፣ ክልል የሚያስተዳድረው ሰው ክልሉን ሊያጠፋ ከህፃናት እስከ ነፍሰ ጡር የሚያሰልፍ፣ አትጠራጠሩ። እኔ ቁጥር አልጠቅስም፣ ግን በሚገርም ሁኔታ ይደመሰሳሉ። አመሰግናለሁ። ካለቆቼ ከመምህራኖቼ በጣም ብዙ ነገር ከተማርኩባት ሀገርና ካስተማራችሁኝ ሰዎች እህት ወንድሞቼ ፊት ሆኖ መናገር በጣም ከባድ ነው። በጣም ሲበዛ ከባድ ነው። እኔ እታወቃለሁ ብዬ የነበረው በኪነ ጥበብ በተለይ ከተማርኩ በኋላ በኪነ ጥበቡ ዘርፍ ነው እንጂ እንደዚህ በቃል አቀባይነት በህዝብ ግንኙነት እታወቃለሁም ብዬ አላሰብኩም። አሁን ትንሽ የሆነ እውቅና ነገር መጣ መሰል፣ ሳሽከረክር ምንም ስል አይዞህ ብሎ የሚወድ የሚደግፍ ሰው መጥቷል። ይሁን ብለን ተቀብለናል። አሁን ደግሞ ጭራሽ በሽልማት ታጅቧል። ይሄ ሽልማት የሚሞት የሚሰዋ አለ። የእሱን ስራ ስለገለጽኩ ስለሆነ የእሱ ሽልማት ነው። በእሱ እንዲያዝልኝ እፈልጋለሁ። እጅግ አድርጌ አመሰግናለሁ። እኔ እማምነው አንድ ነገር አለ። በመጀመሪያ ደረጃ የትግራይን ህዝብ ስንወድ አሸባሪውን ህወሓት በፍጹም እንጠላዋለን። በፍጹም ስንወድ ማለት ነው። የኢትዮጵያን ህዝብ ኢትዮጵያን በፍጹም ከወደድናት ጠላቶቿን በፍጹም እንጠላቸዋለን። እንደውም ምኑን ልምተው እስክንል ነው የምንደርሰው። ይሄ አንዳንድ ጊዜ በእኛ እንቃወማለን፣ ግን የምንደግፈውን አናውቅም። መውደድ ስትችል መጥላት ያለብህም የምትወደውን ነገር ስለነካብህ ነው። ስለዚህ በዛሬ በመልካምነት ቀን የምነግራችሁ ነገር ቢኖር ምክር አይደለም መልእክት፣ የትግራይ ህዝብ መወደድ መቻል አለበት። እኔ አንድ ጊዜም አይደለም ሁለት ጊዜ መሞት እዛም በላይ መሞት ቢኖር አይቻለሁ ባይኔ መወደድ መቻል አለበት። በጣም ተጠፍንጎ ተሳስሮ የተያዘ ነው። እኛንም እንዴት አድርገው አስረው ይዘውን እንደነበረ እናውቃለን። እንኳን ያ ምስኪን ገበሬ ለፍቶ አዳሪ ይቅርና። ስለዚህ እኔ ምን ጊዜ የምምለው የትግራይ ህዝብ ነፃ ይወጣል። ነፃ የሚወጣው ግን በራሱ ልጆች እንደሚሆን ደግሞ ጥርጥር የለኝም። ስለዚህ ይህንን ጁንታ ኃይል መጥላት አለብን። ምንም ጥያቄ የለውም። በወታደራዊ መደምሰስ አለበት። በጉልበት ክፉ ክፉ የሆነ አመለካከት የዘራው ነገር ደግሞ እንደናንተ አይነት በተማረ በፖለቲከኛው፣ በምሁሩ፣ በአክቲቪስቱ ነው ያ መጥፎ ሰርጎ የገባ አመለካከት መውጣት የሚችለው። እኛ በጉልበት መጥቷል፣ በጉልበት እናሸንፈዋለን። ይሄ ምንም ጥርጥር የለውም። ምንም ጥርጥር የለውም። ጠየቀኝ። አሁን ትናንትና ነው ወንድሜም ነበረ እና እነሱም አሸነፍን ይላሉ፣ እናንተም አሸነፍን ትላላችሁ። ይሄ ነገር እንዴት ነው ጌትነት ምናምን ብሎ ጠየቀኝ። አይ በአንድ ነገር ላስረዳ ወንድሜ፣ እስኪ ሲሰርቁት በነበረ ነገር ላስረዳ። እነሱ እኮ ሲሰርቁ የነበረ አውሮፕላን ነው፣ ሲሰርቁ የነበረ መርከብ ነው፣ ሲሰርቁ የነበረ ሚሳኤል ነው። የስርቆትን ጥግ ልክ እንዲህም ይሰረቃል እንዴ እስክንል እስኪዘገነን ድረስ አሳዩን። አሁንሳ የሰረቁ ያሉ የገበሬውን በርበሬ፣ የሰረቁ ያሉ የገበሬውን ድፍድፍ፣ የገበሬውን ሊጥ ነው እየሰረቁ ያሉ። አልወረዱብህም። ሌባ ላመሉ ያው ዳቦ ይልሳልና ያው አመል ሆኖ ነው እንግዲህ እንደዚህ የተደረገ እና ማሸነፍ የሚባለው ነገር ምንም ጥያቄ የለውም። ግን እንዴት አድርገህ ታሸንፋለህ ነው።
እነዚህን ሰዎች እኔ ቦታ መያዝ ምናምን ዜና አይደለም ስል እንዴት አድርገህ ታሸንፋለህ? ድጋሜ የኢትዮጵያ ጠንቅ፣ የትግራይ ሕዝብ ሸክም፣ በስሙ የማይቀልዱበት፣ የትግራይ ሕዝብ ቀና ብሎ እንዳይሄድ የሚያደርጉ አራሙቻዎች ወይም ደግሞ መዥገሮች እንዳይሆኑ ተደርጎ መጥፋት መቻል አለባቸው፣ መደምሰስ መቻል አለባቸው። የላኩ ሰዎች ድጋሜ እንዳይልኩ ኢትዮጵያን መንካት አሁንም በዚህኛው ክፍለ ዘመን አይቻልም ብለው ማረፍ መቻል አለባቸው። Imagine ኢታማጆር ሹም የነበረ፣ የኢትዮጵያ ጠቅላይ ኢታማጆር ሹም የነበረ ሰራዊቱን የሚበላ፣ የኢትዮጵያ ኮሚኒኬሽን ኃላፊ ትልቁን በፌዴራል ደረጃ ይዞ የነበረ ኮሚኒኬሽንን በኢትዮጵያ ያጠፋ፣ ደብዛውን በውሸት ያጠፋ ሰው፣ ክልል የሚያስተዳድረው ሰው ክልሉን ሊያጠፋ ከህፃናት እስከ ነፍሰ ጡር የሚያሰልፍ፣ እነዚህ እኮ እንጃ በየትኛው ጊዜ የትኛው ዓለምም እንደነዚህ አይነት ጥላት አሰልፎ እንደሚያውቅ እርግጠኛ አይደለሁም። እኔ አሁን ጁንታ፣ አሸባሪ ምናምን ሲል የነበሩ ስሞች ስለሆኑ ይቀሉብኛል፣ አይገልጻቸውም። እኔ እንደውም አንድ ጊዜ ሊቃውንት ተሰብስቦ ለእነዚህ ሰዎች ስም መውጣት አለበት። በቃ ስም መውጣት because ለነበረ ነዋ። ጁንታን ብትል እኮ ለነበረ ነው። ይሄ ያልነበረ ክስተት ነው። Okay ግደለኝ። እንዴት አይነት አገዳደል ነው የምትገድለኝ? እኔ ምርኮኛ ልጎበኝ ሄጄ በጣም የገረመኝ ብታገኙኝ ትገሉኝ ነበር እንዴ? እኔ እኮ ባገኛችሁ አቅፌ የምስማችሁ ጓደኞች የነበራችሁ አየኋቸው እዛና አንዳንዱ በጣም ነው ያስደነገጠኝ ሳያቸው። እና እንዴት አይነት ጭካኔ ነው የተጣባ እንዴ! የሆነ ይፍረስ ምናምን ትላለህ እንዴ? እስኪ ይህንን ቤት እንየው። ስንት አርቲስቶች፣ ስንት እንግዶች የውጭም የሀገር ውስጥም በጣም ተፈትነዋል አውቃለሁ። ይህንን ቤት ፈርሶባቸው በሚዲያ ተከታትያለሁ። የዚህም ቤት ባለቤት ስንትና ስንት መስዋዕት ነው። ይህንን ቤት ይፍረስ ብለህ እንዴት ትላለህ? እንኳን ኢትዮጵያን ታክል ትልቅ ሀገር ምን አደረገች? እና እነዚህን ሰዎች እንግዲህ የሃይማኖት ሰዎች ከሆናችሁ በጸሎት የምትመልሱት ከሆነ ትመልሳላችሁ። እኛ ግን በጉልበት አትጠራጠሩ። እኔ ቁጥር አልጠቅስም፣ ግን በሚገርም ሁኔታ ይደመሰሳሉ፣ እርግጠኛ ነኝ። ሌላው በመጨረሻ ከስራዬ ጋር የሚሄደውን ዲጂታል ኢትዮጵያ በጣም የሚገርም ነገር ነው። በመከላከያ የአቅሜን ያክል ርብርብ አደርጋለሁ። ይህንን ያው በጣም ሰራዊቱ ተጠቃሚ ነው እንደምታውቁት። ይህንን like፣ share እንዲያደርግ አባል እንዲሆን ብዙ ጥረት እናደርጋለን። እኔም እንደዚሁ አባል እሆናለሁ። በጣም አሪፍ አሪፍ ነገር እሳቤ ነው። ትልቅ አስባችኋል። ትልቅ ደረጃ ላይ ይደርሳል። ምንም ጥርጥር የለም። ኢትዮጵያ ታሸንፋለች። ለዘላለም ተከብራ ትኖር። እጅግ አድርጌ አመሰግናለሁ።
እሺ፣ አመሰግናለሁ። ሁል ጊዜ እኛ ሀገር ከአሁን ቀደም ሰው ሲሞት የሆነ ነገር ሲሆን ብቻ ነበረ የሚመሰገነው። አሁን ግን በመንግስት ደረጃ ይህ ነገር ታቅዶ ታውጆ የመልካምነት ቀን ተብሎ ጳጉሜዎች አምና ከነበረው ዛሬም የተለየ ነገር ተደርጎ እየተሰራ ነው ያለው። መልካም ሲሰራ ማመስገን አለብን። ምክንያቱም መጥፎ ነገር ሲኖር ብቻ መቃወም ትርጉም የለውም። መልካም የሚሰሩ ሰዎችን ማወደስ ያስፈልጋል። ስለዚህ ለዚህ ነው መልካም ሰዎችን ለማወደስ በአቅማችን ይህን ዝግጅት ያዘጋጀ ነው። ሁለተኛው ደግሞ ቅድም መምህር ታዬ ቦጋለ እንደተናገረው ዲጂታል ኢትዮጵያ የሚል team አቋቁመናል። Social media ላይ የሚሰራ team። ይህ team በይፋ ዛሬ እንደዚህ ይሰራል እንጂ ብዙ ስራዎች ሲሰራ የነበረ team ነው። በርካታ ስራዎችን ሰርተናል። አሁን ግን በይፋ ዲጂታል ኢትዮጵያ የሚል team አቋቁመናል። ምክንያቱም ዲጂታል ወያኔ ብለው እነሱ የኢትዮጵያን መልካም ገጽታ ለማጥፋት በርካታ ነገሮች እየሰሩ ነው ያሉት። ያንን መመከት ያስፈልጋል። ጦርነቱ ያለው ጦር ሜዳ ብቻ አይደለም፣ በማህበራዊ ሚዲያም ነው ጦርነቱ ያለው። ስለዚህ ሁላችንም በያለንበት ሆነን ሁሉም ሰው ወታደር፣ ሁሉም ሰው ነጋዴ፣ ሁሉም ሰው የመንግስት ኃላፊ መሆን የለበትም። በያለንበት ሆነን ባለችን ስልክ ዲጂታል ወያኔን ወይም ጸረ ኢትዮጵያ ኃይሎችን በስልካችን መቃወም መቻል አለብን። በተለያየ መልኩ ይህንን የሚያደርጉ ግለሰቦች አሉ። በግላቸው ተነስተው በጣም ብዙ ስራ የሚሰሩ ሰዎች አሉ። እዚህ መሀላችንም ከኛም ውጭ ያሉ በርካታ ስራ የሚሰሩ ወገኖቻችን አሉ። እኛ ግን እንደ ማህበር የተቋቋምንና ቢያንስ በአለን የህይወት መንገድ በርካታ መልካም ነገሮችን ለመስራት ስንሞክር የነበርን ማህበር ስለሆንን ብዙ ሰዎች ያምኑናል ብለን በማሰብ፣ ጸረ ኢትዮጵያ ያልሆኑ ኃይሎች ያምኑናል ብለን በማሰብ የበለጠ ጠንከር ያለ ነገር ድሮ ከሚሰራው በተናጠል ከሚሰራ ጠንከር ያለ ነገር አድርገን መመከት አለብን ይሄንን ኃይል ብለን በማሰብ ነው እንትን ያልነው። ይህ ኃይል ቀላል ኃይል አይደለም። መንግስትን ከስልጣን አወርዳለሁ ብሎ የሚታገል ኃይል ሳይሆን ኢትዮጵያን ለማፍረስ ሲኦል እገባለሁ ብሎ የተነሳ በጣም ሴጣናዊ ኃይል ነው። ምኞታቸውም የሲኦል ነው። እኛ ደግሞ እነዚህን ኃይሎች መክተን ጀነት እንገባለን ማለት ነው። ስለዚህ በዚህ አይነት መልኩ የሚንቀሳቀስ ማህበር ነው ይሄ ዲጂታል ኢትዮጵያ። ሁላችሁም የዚህ አባል እንድትሆኑ በዚሁ አጋጣሚ እንጠይቃለን፣ እንለምናለን። ሁላችሁም ከጎናችን ሆናችሁ ስንሳሳት እያረማችሁን ሰው ነን፣ ከጎናችን ሆናችሁ እየመከራችሁን እንዲህ ብታደርጉ እንዲህ ብታደርጉ ተባብለን ከሰራን ባጭሩ ብዙ ነገር መስራት እንችላለን። በቅርቡ እንኳን ስማቸው የሚጠቀሱ ሰዎች እዚሁ አጠገባችን ያሉ ሰዎች በግላቸው የሚሰሩት ስራ ምን ያህል በሀገራችን ላይ ያለውን የዲፕሎማሲ ተጽዕኖ እንደመከቱ የሚታይ ነው፣ የሚታወቅ ነው። ስለዚህ ተደራጅተን ደግሞ ከሰራን ብዙ ነገር ማድረግ እንችላለን። ብዙ ሰዓት ስለቆየን ብዙ አላወራባችሁም። ፍቅር ያሸንፋል ማህበር እንዴት እንደተመሰረተ ምናምን ያው አብዛኞቻችሁ ታውቃላችሁ። በዘመነ ወያኔ ብዙ ነገር የደረሰብን ልጆች ነን። የበደሉን ይቅር ብለን ነው ፍቅር ያሸንፋል ብለን የተነሳ ነው። ግን ፍቅር ያሸንፋል ስንል ፍቅር ያሸንፋል ያልናቸው ኃይሎች፣ ይቅር ያልናቸው ኃይሎች፣ እንደገና ፍቅር ያሸንፋል ያልናቸው ኃይሎች መልሰው የኢትዮጵያ ደጀን የሆነውን የመከላከያ ኃይላችንን ነው የወጉት። ስለዚህ ኢትዮጵያን ለማፍረስ ነው የተነሱት፣ በይፋም ተናግረዋል። እነዚህን ደግሞ መመከት አለብን በሚል ነው እየሰራን ያለ ነው። አንዳንድ ወገኖች ፍቅር ያሸንፋል እያላችሁ እንዴት መልሳችሁ አባሎቻችሁን ወደ ጦር ሜዳ ትልካላችሁ፣ እንደገና እንዴት እንዲህ አይነት ነገር ታደርጋላችሁ ብለው ይሉናል። ነገር ግን ለዚህ መልሳችን ሀገር ከሌለ ፍቅርም ምንም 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 ነገር ማድረግ አንችልም እና ከዛ አንጻር ነው። በድጋሚ በጣም ይቅርታና ስለመጣችሁ እናመሰግናለን። ንግግሬን በዚህ አበቃለሁ።